በቃ በዙሪያው ያሉ ሰው ተጽዕኖ ያደርጓል። ስለ መልካም ነገር አስበህ ሁሉም ይቻላል ብለህ በልብህ አስበህ እየሰራ ዙሪያ ያሉ ሰዎች ሁሉ አይቻልም የሚል ነገር የሚያወሩ ከሆነ የሆነ ጊዜ ተጽዕኖ ውስጥ ትወድቃለህ። እኔ አንድ ጊዜ ትዝ ይለኛል፣ ከ7 ወደ 8 ራሱ ለመስራት እዚህ process ስገባ ከጽ ከሱሬ ጋር ምናምን discuss አደረኩና ከ partner ኦቼ ጋር ቤት ቀየርኩ። ለምንድን ነው የቀየርከው ሲሉ በቃ እኔ ይቻላል ምናምን ብዬ motivate፣ ልክ ቤት ስሄድ ደግሞ ችግር ሲወራ አይቻልም ሲባል ሚዲያው ምናምን ሲሉ ተመልሼ ጭንቀት ውስጥ ይከቱኛል። ስለዚህ ወጣው ነጠል አልኩ። በዙሪያ ያሉ ጓደኞቼን ማግኘት ቀነስኩ። ለምን አይቻልም፣ የትም አትደርስም፣ አትረባም ምናምን የሚሉ። ደርሼ እኮ በኋላ ተመልሼ ግን ብሄድ ችግር የለውም። ምክንያቱም አትደርስም ቢሉኝ ማን እንደማይደርስ ያውቃሉ። ደርሻለሁ already። ግን አጠገብ ሆናችሁ ትጎተታላችሁ። ስለዚህ ከጎታቾች ዙሪያችሁ ያሉ ሰዎችን check አድርጉ እስኪ። ይደግፏችኋል? በእናንተ ያምናሉ? ያበረታቷችኋል? እንደዛ ከሆነ መልካም ነው። የትም አትደርስም አትረባም እየተባለ circle ኦቻችሁን check አድርጉ። በዙሪያችሁ ያሉ ሰዎች በጣም factor ስላላቸው ማለት ነው። ሙዚቃ ምን ያህል ወሳኝ እንደሆነ አርቲስት ግሩም ኤርሚያስ share ያደረገኝ ልንገራችሁ። ባለፈው ለ dialysis contribute ስናደርግ ቁጭ ብለን ከሱ ጋር እያወራን ነበርና አሜሪካ ውስጥ የተደረገ ጥናት ነው። Subconscious ኣችን የሚሰማው ሙዚቃ አለ እና ሙዚቃ ተቀርጾ ምንድነው የተደረገው? ምግብ አልወድም፣ ምግብ ጠልቻለሁ፣ ምግብ ጠልቻለሁ የሚል ነው ዘፈን። ያንን ዘፈን ወፋፍራም የሆኑና ምግብ እንዲቀንሱ የሚፈለጉ ሰዎችን ለ3 ወር እሱ እንዲያዳምጡ ተደረገ። ከ3 ወር በኋላ ምግብ መብላት አልቻሉም። ምግብ መብላት አልቻሉም። በቃ ምን ያህል factor እንደሚያደርግ በስነ ስርዓት ጥናት ተሰርቶ ነውና ሁልጊዜ ምን አለኝ እሱ፣ ሙዚቃ ላይ ሰው ጥንቃቄ ማድረግ መቻል አለበት፣ ወደ ውስጣችን ይገባል። ስለዚህ እስኪ የተወሰኑ ሙዚቃዎችን እናዳምጥና ከኔ ጋር feeling ኣችሁን፣ እሺ፣ ልክ እኔ ያለው normally ሙዚቃው ሲመጣ feeling ኣችሁ ምን ያህል እየተቀያየረ እንደሚሄድን አንድ አራት ሙዚቃዎችን share እንደራረግ። አንድ ሁለት ሶስት ይላል።
ማን አለ እንደኔ እድሌ ቀናው በኔ ውስጥ አለ ምኞት ውስኑ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። ጉድ ነው መለየት ክፋቱ ጨክኗል ተመግቧል ጣፎት ሊለየን ሊያርቀን ቢነሳ አይችልም እኔ አንቺን አልረሳም።
ውለታች የማልከፍለው ከአቅሜ በላይ ነው። ሕይወቴን ያላንቺ ደግሞ ሳስበው ፍጹም ባዶ ነው። መቼ ነው?
ፍቅር ይለኛል አንተን ብቻ ያሰኘኛል፣ በፍቅር የምወደው አንተን ብቻ ነው። ፍቅሬ ነህ ፍቅሬ አንተን ዛሬ።
አሪፍ የነበራችሁን feeling በራሴ የተወሰነ እያየሁት ነበረ ከመጀመሪያው ጀምሮ። ልክ positive ሲሆን ፍክት የማለት ነገር ይመጣል። የአስቴር ሲመጣ almost ሁላችሁም አንገታችሁን ዘንበል አረጋችሁ። ፍቅር ፍቅር ይለኛል የሚል መቼም አንድ ሰው ፍቅር ፍቅር ይለኛል እያለ ስለ ጦርነት የማሰብ እድሉ ዝቅ ያለ ነው። ሌሎቹን ዘፈኖች ደግሞ መልካም የሚመስሉ ልክ ሲከፈት ሁሉም አብሮ የሚያቀነቅናቸው ምንጉር ነው መለየት ክፋቱ ምን by the way በጣም factor አላቸው። እኔ አንድ ጊዜ ከ girlfriend ኤ ጋር የሆንኩትን ነገር share ላድርጋችሁ። የምንገባበዘው የነበረው ዛቻ ነው። አብረን መቀጠል ነው የምንፈልገውና የኢዮብ ምንም ውሸት የለውም፣ ሴት ለእኔ አንቺ ብቻ ነሽ፣ ግን ሐዘኔ ከበዛ ጨክኜብሽ ታዝኛለሽ የሚል ዘፈን አዳምጣለሁ፣ ጋብዛለሁ። እንግዲህ የፍቅር ዘፈን መጋበዜ ነው በእኔ ቤት። By the way እንደዛ ነበርና አንድ ጊዜ ታክሲ ውስጥ እንደዚህ ተቃቅፈው ሁለት ፍቅረኞች ይሄኛውን ዘፈን ሲያዳምጡ ሰምቼ ነው፣ መለየት ክፋቱ የሚለውን ማለት ነው። እና የእነዚህ ልጆች መጨረሻ። እስኪ ባፈቀራችሁ ጊዜ ያዳመጣችሁትን ዘፈን አስቡት። በአብዛኛውን ጊዜ ችግር ነው። ጓድ መንግስቱ understand አድርገውት ነበረ መሰለኝ። አስቴር አወቀን አይወዷትም ነበር። እና ለምንድን ነው ብለው ሲጠየቁ በቃ እሷ በስልሳዎቹ ምናምን እንዳለ መንገዱ walk ነበረ። በቃ ፍቅር ስለ ፍቅር ብቻ ነው የሚዘፈነው፣ ሰው መፋቀር ብቻ፣ ሌላ ነገር ስራ ቆመ ማለት ነው። ስለዚህ ምን አረጉ? አገራዊ ዘፈን ካሴት ላይ ግድ ነው አሉ። እንደዛ ነበር አይደል? የሆነ ሰዓት የድሮ ሰዎች በደንብ understand ታደርጋለህ። አንድ ዘፈን ስለ ሀገር ግዴታ ነው፣ የሀገር ፍቅር ለማምጣት ተብሎ ደግሞ ያረጋል። በዘፈን አይደለ ጦርነት እንኳን ሲሆን የሚቀሰቀሰው። በሰው ህይወት ላይ በጣም ትልቅ value ያለውና የምታዳምጧቸው ሙዚቃዎች check አድርጓቸው። እኔ ልክ እንደዚህ አይነት ነገሮችን ሳቅ 10 ዘፈን ጻፉ የምትወዷቸው፣ ህይወታችሁ ዘፈኑን ባይመስል ጠይቁኝ። በቃ በደንብ የምትወዱት እኮ touch የሚያደርጋችሁ ነው። ስለዚህ ጥንቃቄ አድርጉና መልካም የሆኑ ዘፈኖችን ብቻ መርጣችሁ አዳምጡ። ሌሎቹ አያስፈልጉንም። በቃ በጥንቃቄ በደንብ፣ ምክንያቱም ህይወታችን ላይ ትልቅ እምነታችንን ስለሚገድቡት እያንዳንዱ ይቻላል የሚባለውን ነገር በደንብ ያዙ ማለት ነው። እና ፊልሞቻችሁንም ላይ ጥንቃቄ አድርጉ። ለምሳሌ እኔ ድሃ ብቻ አፍቃሪ የሆነበት ፊልም አልወድም። ፊልም ላይ ድሃ ነው የሚያፈቅረው ምናምን፣ ድሃን እንዴት እንደሚያንቆለጳጵሱት ማለት ነው። ሀብታምን ደግሞ ጭራቅ አድርገው ነው የኢትዮጵያ ፊልሞች specially አሁን እየተሻሻለ ነው፣ መቀየር አለበት እሱ። ለሀብታም መልካም የሆነ ምልከታ እንዴት ይኑረን ያንን እያሳዩን ማለት ነው። ስለዚህ የምታዩትን ነገር select አድርጉ፣ screen እያደረጋችሁ ብታዩ ብታዳምጡ መልካም ነው ማለት ነው። እኔ አሁን መሰረታዊ step ኦቹን ልንገራችሁ። እስካሁን ይሄ ካሁን በኋላ ያለውን ነገር ህይወታችሁን ስለሚወስን ጥንቃቄ አድርጉ፣ እምነቶቻችሁ ላይ ተጽዕኖ ስላላቸው ማለት ነው። አሁን እንዴት ማመን አለብን? የምንፈልገውን ነገር በእጃችን በቃ ቅድም 100% እርግጠኛ ሆነን feeling ኡን ወደ እውነት ለመቀየር step ኦቹን እናያለን ማለት ነው። Step 1, know what you want clearly። የምትፈልገውን ነገር በግልጽ እወቅ። 2008 የሚፈልገውን የሚያውቅ ሰው አለ? የሚፈልገውን የሚያውቅ በ2008? እሺ፣ ሊያካፍለኝ ፈቃደኛ የሆነ ምንድን ነው የምትፈልገው? ሳታነብ እንዴ?
በ2008 መኪና ማሸለም እፈልጋለሁ።
እሺ
ጥሩ ቤት እንዲኖረኝ እፈልጋለሁ።
እሺ፣
ምርጥ የምላትን የፍቅር ጓደኛ እንድትኖረኝ።
በጣም አሪፍ። በግልጽ አውቆታል አላወቀውም? በግልጽ አውቆታል። አሁን ደግሞ ትንሽ መጨመር ቤቱ ምን አይነት ነው የሚለውን ግልጥ ያለ ነገር። አሪፍ ቤት የሚባል መቼም የለም አይደለ? ጉራጌ ክልል ብትሄዱ አሪፍ ቤት ምንድን ነው? ቆንጆ ጎጆ ነው አይደል? አንዱ ጋር ብትሄዱ ደግሞ አሪፍ ቤት የሚባል የለም። ለኔ ቪላ ሊሆን ይችላል፣ አንዱ G+ ምናምን ሊሆን ይችላል። ስለዚህ የምትፈልጉትን በግልጽ ማወቅ። እኔ ችግር የለውም የምፈልገውን ፈጣሪ ያውቃል። አዎ ያውቃል። አንተ ታውቃለህ ወይ ነው ትልቁ ጥያቄ። እኛ ማወቅ አለብን የምንፈልገው። ሰው የሚፈልገውን በግልጽ አወቀ ማለት በቃ ጥያቄው ግልጽ የሆነ ጸሎት ለፈጣሪ ማቅረብ ይችላል ማለት ነው። ዝም ብለን አሪፍ ህይወት፣ አሪፍ ህይወት ምን ማለት ነው? አሪፍ ገንዘብ የሚባል ገንዘብ የለም። አሪፍ ገንዘብ የሚባል የለም። ለአንዱ 100,000 ለዋረን ቡፌታው 100,000 ብትሰጡት አሪፍ ገንዘብ ነው ብላችሁ ምንድነው ምን ላይ ጣብል አድርጋት ምናምን ሊላችሁ ይችላል። ስለዚህ አሪፍ የምትሉትን ለእናንተ የምትፈልጉትን ሰው የሚላችሁ ምናምን አይደለም፣ upline downline አይደለም። በ2008 ቢሆን ምን ትፈልጋለህ? በግልጽ clearly አሪፍ የሚባል ነገር እንዳትጨምሩ። አሪፍ የሚባል ነገር የለም፣ ተሸውደናል እስከዛሬ። ስለዚህ የምትፈልጉትን በግልጽ ማወቅ አለባችሁ እናንተ። አለበለዚያ ለፈጣሪም ግራ ማጋባት ነው። ፈጣሪ እንደው እስኪ አሪፍ ሚስት ስጠኝ ምናምን ነገር ብትሉት ራሱ መቼም እሱ አሪፍ ያልሆነ ይፈጥራል አለ እንዴ? አሪፍ ያልሆነ የሰው ልጅ ሆኖ በሱ እጅ ተፈጥሮ አሪፍ ያልሆነ አለ?
እናንተ የምትፈልጉትን ነው እንጂ አሪፍ ሁሉም አሪፍ ነው። አሪፍ ገንዘብ ስጠኝ የምትሉት እንዲህ አይነት ጸሎታችን አልደርስ ያለው በአሪፍ የተሞላ ስለሆነ ነው። አሪፍ፣ ምርጥ፣ ጥሩ እያለን ነው የተሸወርነው። የምትፈልገውን በግልጽ ጥሩ ላንተ ምንድን ነው? ጻፍ ጻፍ ማድረግ ነው በቃ። መኪናም ከሆነ የምትፈልጋትን መኪና ስንት አይነት መኪና አለ። ስለዚህ የምትፈልገውን ነገር prepare dream board፣ በስነ ስርዓት dream board ማዘጋጀት አለባችሁ። Dream board ኡን ማዘጋጀት በስዕል ማድረግ ማለት ነው። ለምንድን ነው በስዕል ማድረግ የሚያስፈልገው? Dream board ምናምን ምን አስፈለገ እንዴ? በጣም ግዴታ ስለሆነ መሰረታዊ ነገር ስለሆነ ነው። ጭንቅላት የማንበብ እድሉ ከፍተኛ ነው። እኔ አንድን ሰው ዝም ብዬ express ሳረገው የምገልጽበት መንገድ አለ። ለምሳሌ እዚህ ጋር አሁን ሳሚ ይታየኛል። ሳሚ ቀላ ያለ መካከለኛ ቁመት ያለው በጣም ወንዳ ወንድ የሆነ ደስ የሚል ምናምን ብዬ እየገለጽኩላችሁ ነው አይደል? አሁን እየገለጽኩት ነው። ግን ምን አጨቃጨቀኝ? ሳሚ እንዲህ ፎቶ ቀጭ አድርጌ ባሳያችሁ ሺህ ወሬ አያስፈልግም። ጭንቅላት ራሱ ቶሎ ያነባል። ይሄንን ነገሮችን recognize ያደርጋል ፎቶ የሚለውን ለማወቅ ከፈለጋችሁ ተመለሱና ከ10 ዓመት በፊት ምናምን የተነሳችኋቸው ፎቶዎች ካሏችሁ እዩዋቸው። ልክ ስታያቸው በቃ የነበረውን ነገር moment በሙሉ አምጥተው ቁጭ ያደርጉታል ፊት ለፊት ያስታውሳል ማለት ነው። ፎቶ የማስታወስ እድሉ ከፍተኛ ነው። ስለዚህ ፎቶ በደንብ ማስቀመጥ ነው። በ dream board ማስቀመጥ፣ በስዕል ማስቀመጥ በጣም አሪፍ ነው። የምትፈልገውን select አድርግ። በስዕል ስታስቀምጡ በትክክል ያንን የሚመስል ነገር አትጠብቁ። የሚቀራረብ ፎቶ ካገኛችሁ እሱን ፎቶ መለጠፍ። ግን እሱን ስታስቡት እናንተ የምትፈልጉትን በጭንቅላታችሁ ማሰብ እንድትችሉ ማለት ነው። ከዛን ጻፉት። Write in simple present tense and harmonious sentence አለኝ እያላችሁ ጻፉ። ጭንቅላት አገኛለሁ የሚባል ነገር አያውቅም። ስለዚህ መኪና የምትፈልጉ ሰዎች እኔ መኪና ይኖረኛል የሚባል አያውቅም ጭንቅላት። Present tense ነው የሚያውቀው። እኔ መኪና አለኝ እያላችሁ ጻፉ። ከዛ መልካም በሆኑና በተዋቡ ቃላቶች ነው መጻፍ ያለበት። መልካም የሆኑና የተዋቡ ቃላቶችን ብቻ ተጠቀሙ። እነሱን simple present tense አሁን እንዳገኛችሁት አድርጋችሁ ቅድም ምን ብያችኋለሁ? እምነት ማለት the feeling of certainty ብያችኋለሁ አይደል? የእርግጠኝነት ስሜት ነው። የእርግጠኝነት ስሜትን ደግሞ እኔ መኪና አለኝ እያልኩ እርግጠኝነቴን ራሱ ያሳያል። ስሜትን በደንብ express ስለሚያደርግ አለኝ አለኝ እያላችሁ መጻፍ ያስፈልጋል። Next በልኝ። ከዛን በድምጻችሁ record አድርጉት። በድምጻችሁ record አድርጉት። ከምስጋና ጋር ቢሆን አሪፍ ነው። Record ስታደርጉት ማለት ነው። እንዳላችሁ አድርጋችሁ ቀብድ ምስጋና መክፈል ማለት ነው። ለምሳሌ መኪና ባለቤት ስላረከኝ አመሰግንሃለሁ። ጤነኛ እኔ አምና የጻፍኳቸውና record አድርጌ daily ማዳመጣቸው የነበሩ ነገሮችን ማለት ነው። የመኪና ባለቤት ስላረከኝ አመሰግናለሁ። በሰላም በፍቅር በደስታ የተሞላ ቤተሰብ ስለሰጠኝ አመሰግናለሁ። ጤነኛ ባለብሩህ አእምሮና ቆንጆ ልጅ ስለሰጠኝ አመሰግናለሁ። እንዲህ እያልኩ record አድርጌዋለሁና record ላፕቶፔ ላይ record አድርጓለሁ ወይም ሞባይል ላይ record ማድረግ። ከዛም ይህንን record ካደረጋችሁ በኋላ ወደሚቀጥለው step አሁን የምትፈልጉትን በግልጽ ማወቅ ነው። የመጀመሪያው ማለት ለማመን በግልጽ ማወቅ ነው። ሳቀው የማመን እድሌ ከፍ ይላል። ግን አሪፍ አሪፍ እያልኩ ከሆነ የማግኘትም የማመንም እድሌም ዝቅተኛ ነው የሚሆነው ማለት ነው። ሁለተኛው focus on what you want consistently። አንዴ ሁለቴ ምናምን መሞከር ምንም value የለውም። በቀጣይነት ነው፣ ድግግሞሽ ነው። It is not the amount, it is the culture that makes a difference ይባላል in life። እንትን ቁጥሩ አይደለም፣ ይሄ የምትፈጥሩት ባህል ነው ህይወታችሁን የሚቀይረው። ለምሳሌ አንድ ሰው ጥሩ ጥሩ ጡንቸኛ ለመሆን አንድ ቀን ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ በቃ dumbbell ሲያነሳ ሲሮጥ ምናምን በአንድ ቀን ብዙ ስራ ቢሰራ በስማም ሰራ ነው ብሎ ቁጭ ብሎ ቢጠብቅ የሚሆን ይመስላችኋል ሰውነት? እንደውም ስትራፖ ይዞት በሽተኛ ነው የሚሆነው። ግን በየዕለቱ ትንንሽ አምስት አምስት ደቂቃ ባህል ቢፈጥር ምን ያደርጋል? ያ ባህሉ ነው ሰውነቱን የሚገነባው። ህይወትም በባህል ነው እንጂ የምትገነባው በቁጥር አይደለም። ስለዚህ ቀጣይነትን መልመድ አለብን። ጀምረን ብናቆመው ውጤቱን አናይም። መቀጠል አለብን። Consistency ነው፣ ቀጣይነት ነው ዋናው መሰረታዊ ነገርና በቀጣይነት የምትፈልገው ነገር ላይ ብቻ ትኩረት አድርግ። ትኩረት ለማድረግ ማወቅ አንደኛው ነው ማለት ነው። ስለዚህ focus ማድረግ daily visualize your dream board እና ልክ አሁን እንዳለህ አድርገህ አስብ ነው። ልክ ስትነቃና ስትተኛ በየዕለቱ ማሰብ። በቃ በ2008 መኪና በስነ ስርዓት የሚፈልግ ካለ ያንን መኪና፣ 10,000 ብር ኮሚሽን ማግኘት የሚፈልግ ከሆነ በየዕለቱ 10,000 ብር ኮሚሽን ሲቀበል፣ bank book ሄዶ ሲያጽፍ ሲገባለት ማለት ነው። Text ሲያይ ከወጋገን ባንክ፣ ከንግድ ባንክ "Your account is credited by 10,000" ውፍ ተመስገን ምናምን ብሎ 10,000 ብር ኮሚሽን ገባልኝ ብሎ team ኦቹን ሲያሰለጥን፣ ቡድኖቹ ሲበዙለት በየዕለቱ በጭንቅላቱ ማሰብ። የእኛ ስራ ማሰብ ነው። By the way ፈጻሚው ማን ነው? እኛ ብቃት ቅድም ነግሬያችኋለሁ። ሁሉንም ነገር በብቃት አይደለም የምንፈጽመው፣ የሚያስፈጽም አካል አለ። የኔና የእናንተ ድርሻ ማሰብ ነው። በሁሉም ሃይማኖት ሰው ያስባል ፈጣሪ ይፈጽማል ነው የሚባለው። ስለዚህ የኔና የእናንተ ድርሻ ስለሆነ አሁን የምናስበውን ማወቅ ነው። የምናስበው ደግሞ የምንፈልገውን ብቻ ነው፣ ያሰብነው ስለሚሆን ማለት ነው። ይህንን daily visualize ማድረግ ግድ ይላል። እኔ በኋላ share አደርጋችኋለሁ dream board ኡን እያሳየኋችሁ ማለት ነው። Rewrite and read the paragraph you wrote። ይሄ daily መጻፍ ማንበብ ቱሳሞ ሞኝነት ይፈልጋል። By the way ደጋግሞ መጻፍ ምን ያህል value እንዳለው ለማወቅ ከፈለጋችሁ እንዴት ሀሁ እንደተማራችሁ አስቡ። ABCD ምናምን ልጅ እያለ ሀሁና ABCD ሲያስተምሩ ምንድን ነው ያደረጉት መምህሮቻችን? አታስታውሱትም? ከላይ ሀ ብለው ይጽፉና ፈተናው እኮ ምን ነበረ? ከስር ደግሞ በጻፈ ነበር መጀመሪያ። እሷንም እኮ የሚሳሳት ነበር አይደል? 6 ከ10 እናገኛለን። ደግሞ መጻፍ እያቀት ከዛን ሀ ሀ ለ ለ እያሉ ያችን እየጻፉ ድጋሚ እየጻፉ ከዛ ጽፈው ደግሞ አንብቡ እያሉ እንደሞኝ ሁልጊዜ ሀ ሁ እያለ የምናውቀው ደጋግመን ስንለው በቃላችን ቻል ነው። የጻፉትን ድጋሚ ስንጽፈው record አደረገ ጭንቅላት፣ በቃ ይኸው ለዘላለም እየተጠቀምንበት ነው። ስለዚህ የሰው ልጅም የሚፈልጋቸውን ነገሮች ደጋግሞ ቢጽፍ ቢያነብ ቢላው ለዘላለም እስኪገባው ድረስ ነው። እንዲህ ነው የሚሄደው ሂደቱ። አንዳንዴ በኋላ የተገነባንበትን መንገድ ማየት አሪፍ ነው። ስለዚህ value አለ። እኔም ምርጥ መኪና አለ፣ እኔ ምርጥ መኪና አለኝ እያላችሁ አስሬ ስትጽፉት ስታረጉት ይሄን ያህል 20,000 ብር 30,000 ብር አለኝ እያላችሁ ስትጽፉት አለኝ አለኝ የሆነ ሰዓት ይኖራችኋል። አሁን እንደቻላችሁት ነው የምትችሉት። ስለዚህ ደጋግሞ የመጻፍ ክህሎትን በደንብ ማለት keep gratitude journal daily፣ በየዕለቱ ማመስገን daily by the way በጣም ማመስገን value አለው። አሌክስ አለ የለም? አንዴ ቁምልኝማ አሌክስ። ለምሳሌ የዛሬ 6 ወር ሽያጭ ስንት ነበር በ team? $3,000 $4,000 ይሸጥ ነበር። አሁን ስንት ሺህ ዶላር ትሸጣለህ? 45,000 50,000 ዶላር ይሸጥ። ምን የተለየ ነገር ሰራ? እባካችሁ አጨብጭቡለት። ስለማቅ ነው የሰራውን ስራ። አሁን ስራ አልሰራም እያልኳቸው አይደለም። ስራ ግጥም አድርጎ ሰርቷል። ግን ድሮ ስለማይሰራ አይደለም 3,000 የሚሸጠው፣ ስለማያመሰግን ነበር። በየዕለቱ ስለተሰጠንና ስላለን ነገር ማመስገን። ምክንያቱም ያለን ነገር ብዙ ነው። የተሰጠን እኮ ብዙ ነው። እኛና ስለ አየር አሁን ለምሳሌ ስለሰጠኝ ሰዓት አመሰግንሃለሁ ብለው ቀልድ ይመስላል። ግን የተሰጠን 24 ሰዓት የራሳችን ነው የተሰጠን ነው። ባይዘ የተሰጠን ነገር ብዙ ስለሆነ የተሰጠኑን ነገሮች እያመሰገንን አንደኛ፣ ሁለተኛ የምትፈልጉትንም ነገር እንደሚሰጣችሁ አምናችሁ ማመስገን ይቻላል። 30,000 ብር ኮሚሽን 30,000 ብር ስለሰጠኸኝ አመሰግናለሁ እያለ በየዕለቱ ምስጋና ምስጋና የምትፈልጉትን ነገር ወደ እናንተ የምታመጡበት ትልቅ ቁልፍ ነገር ስለሆነ ልመዱ። የምስጋና ባህላችን ከፍ ቢል የት እንደርሳለን። ፈረንጆቹን በስነ ስርዓት ያሳደጋቸው ምስጋና ነው። እኔ ባንክ ራሱ ስሰራ አጉላልተናቸው አስቸግረናቸው ትዝ ይለኛል። ፈረንጆች ልክ መጨረሻ ላይ ስንጨርስ ደቂቃ ራሱ አቆይተናቸው እኮ ነው thank you ምናምን ብለው ይሄዳሉ። እና ቅስሜ ነው ስብር የሚለው እንደዛ አጉላልቻ thank you ትለኛለች። የሚቀጥለው ጊዜ ስትመጣ እሷን ለማስተናገድ እፈጥናለሁ። ምንም እኮ አድርጋልኝ አይደለም፣ ግን አመስግነኛለች። ሰው የሚያመሰግነው እንደ ፈጣሪም ልክ እንደዛ ነው። የተደረገልን ነገር ብዙ ነው፣ ስናመሰግን ይጨመርልናል። ስለዚህ ማመስገን ባህላችን በየዕለቱ አንዳንድ ሰው gratitude ደብተር አንድ ያስፈልገዋል ብዬ አምናለሁ። እና በስነ ስርዓት ማመስገን። ከዛም before you go to bed፣ ወደ አልጋ ከመሄዳችሁ በፊት መክፈት። እኔ መቀሌ ቤቴ የመጡ ሰዎች አዳር እኔ ጋር ያደረ እንግዳ ገለመኔ የሚባል አላውቅም። በየቀኑ እከፍታለሁ የምፈልገውን record ያደረኩትን እሱን እከፍታለሁ፣ አዳምጣለሁ። ጭንቅላታችን በዚህ አይተኛም፣ ይሰማል። Subconscious ኣችን ወይም ደግሞ ይሄ የስኬት ክፍል አእምሮ በደንብ አድርጎ ያዳምጣል። እሱን እንደ subconscious በጋራ የሚሰራቸውን ስራዎች አንደኛ breathing ነው። Breathing መተንፈስ ነው። ስተኙ መተንፈስ ታቆማላችሁ። ስለዚህ አይተኛ የማይተኛ አካል አለ ማለት ነው ጭንቅላት። እነሱ በስነ ስርዓት እንዲያዳምጠው record አድርጎ ያንን daily ማዳመጥ፣ የምትፈልጉትን ነገር እያዳመጣችሁ ተኙ፣ እንቅልፍ ይውሰዳችሁ፣ ችግር የለውም። ጭንቅላታችን በስነ ስርዓት ስለሚሰማ ይሄን ማድረግ አለባችሁ። አሁን እንደ እያወራችሁ ያለሁት እንዳለ hard work አይደለም፣ ከባድ ስራ አይደለም። ስራው ላይ መጀመሪያ ጭንቅላት ላይ በደንብ መስራት አለብን። አሁን እዚህ ጋር faith it till you get it፣ እስክታገኘው ድረስ እመን። በቃ እስክታገኘው የምትቀጥለው ውጤቱ እስኪመጣ ነው እንጂ አንድ ወር ሁለት ወር የሚባል ነገር የለም። እስክታገኘው ድረስ stick አድርግ ወይም ደግሞ እሱ ላይ ሙጭጭ ብሎ ማድረግ ማለት ነው። ከዛ ውጤቱን ያመጣላችኋል የምትፈልጉትን ማለት ነው። ይሄን ካረግን በኋላ ሶስተኛውና በጣም ትልቅ ብቃት የሚጠይቀውን accept manifestation ወይም ደግሞ መገለጥን፣ እኛ የፈለግነውን በጭንቅላታችን ያሰብነውን ፈጣሪን የለመነውን ነገር ሲገለጥ የመቀበል ክህሎት ያስፈልጋል። ወይም መረዳት፣ የምንፈልገው ነገር ወደኛ ሲመጣ የመረዳት ክህሎታችን በደንብ መጨመር አለብን ማለት ነው። የመጀመሪያ have working plan towards your goal and be active every day። እቅድ ማውጣት፣ ለመቀበል እቅድ ማውጣት እንጂ እቅድ አውጥታችሁ እቅዳችሁ እንዳታምኑት። የምታምኑት ውጤቱ ነው። ለመቀበል ግን እቅድ ማውጣት አሪፍ ነው። እቅድ ማውጣት አንደኛው ቴክኒክ እሱ ነው። ሁለተኛው understand manifestation, remember how is none of your business። እንዴት የሚባለው የኔና የእናንተ ስራ አይደለም። እሱ የማን ስራ ነው? ድርሻችሁን ለዩ። By the way ሰው እንዴት የሚባለው አይመለከተውም። ለምሳሌ እኔ መኪና አለኝ፣ በዚህ ዓመት አጥብቄ ከምፈልጋቸው ነገሮች ውስጥ አንደኛው 2.5 ሚሊዮን ብር ነው። እንዴት የሚለው ጉዳይ አይደለም። እንዴት ቢሆን በ8100 የሚስጠኝ በቲያንስ ኮሚሽን የሚስጠኝ እሱ የፈጣሪ ስራ ነው። እኔ የምፈልገው ነው በስነ ስርዓት የማስቀምጠው። ብቻ ግን የምፈልገው ነው ቤት መስራት፣ ቤት ለቤቴ የሚሆን ግብአት የሚሆን ማለት ነው። ስለዚህ እንዴት የሚባለው የእናንተ ስለዚህ ሊቀየር ይችላል። አንዳንዴ being receptive ተቀባይ ሁኑ። አንዳንዴ መልካም ነገሮች ወደ እናንተ ሲመጡ ችግር መስለው ነው የሚመጡት። ችግር መስለው ነው የሚመጡት። እስኪ እንደዚህ ሲባል ሰምታችሁ ታውቃላችሁ? እኔ ብዙ ጊዜ መልካም ነገር አስቤ ስጀምር ችግር አያጣኝም ይባላል። ምን ማለት ነው? በቃ እኮ አሁን ወደ ከፍታ ከፍ እያልን ስንሄድ ስራ ሴት እኔ እዚህ ደረጃ ላይ ጸሎታችሁ እኮ ከፍ አድርገኝ ነው። ፈጣሪ ከፍ አድርገኝ፣ ይሄንን ስጠኝ። እኔ አሁን እዚህ ደረጃ ላይ ከፍ አድርገኝ ብዬ ብጠይቀው ችግር የለውም። ይሄ ያችን አምስት ደረጃ ውጣና እዚህ ጋር ትደርሳለህ። አይ እኔማ ደረጃውን መውጣት አልፈልግም፣ ጉልበት አልፈልግም። እንግዲያውስ ባለበት ትቀመጣታለህ። ሰው extra ነገር ከፍ ማለት ከፈለገ በፊት አውጥቶት የማያውቀውን አቅም ማውጣት አለበት። ይሰጠናል እኮ ግን ሁሌ ችግር ሲመጣ እቺን ችግር ፍታትና ከችግሩ ጀርባ ውጤት አለ፣ ከስራህ ጀርባ ማለት ነው። ችግር ሲያጋጥማችሁ እኔ መልካም ነገር ምናምን እንደዚህ ችግር ያለባችሁ ሰዎች እንኳን ደስ አላችሁ፣ congratulation። የሆነ የምትፈልጉት ነገር አለ፣ ፍቱና ያደርሳችኋል እዛ ላይ። እኔ እኮ እንደናንተ ከእናንተ የበለጠ effort ስላወጣሁ እዚህ ጋር ከእናንተ በላይ የሆንኩት ደረጃ ወጥቻለሁ። ስለዚህ መውጣት ያለበት ደረጃ አለ ማለት ነው። አሁን መገለጥን understand አድርጉ ማለት event ኦችን አትጋጩ። ሰው አምኖ ሲጀምር ወደሱ የሚመጡ አጋጣሚ የሚባል ነገር በምድር ላይ የለም። እኔ አጋጣሚ የሚባል ነገር አላውቅም። ሁሉም ነገር በምክንያት ነው። እኔ አጋጣሚ ነው አሁን upline ኤ ወደዚህ ቢዝነስ የጋበዘኝ አጋጣሚ ሊባል ነው? እንዲህ ህይወቴ እንዲቀየር ፈጣሪ በአጋጣሚ በምክንያት ነው የተጋበዝኩት ብዬ አስባለሁ። ስለዚህ ወደ እናንተ የሚመጡት ነገሮች በሙሉ የእናንተ ግብ የሚያሳኩ ነገሮች ስለሚሆኑ ክፍት ሁኑና ሰዎችን በመርዳት በመስራት especially networking ላይ ነው እየሰራን ያለነው።
እዚህ ኢንዱስትሪ ውስጥ ማደግ የምትፈልጉ ከሆነ ወደ እናንተ የሚመጡ ሰዎችን ቸል አትበሏቸው። በዙሪያቸው ያሉ ሰዎችን በሙሉ ወደ ቢዝነሱ invite ማድረግ ንቃት ነው። ውጤት ፈልጋችኋል፣ ወደ ቢዝነሱ invite ማድረግ ነው። ግብአት ናቸው፣ አጠገብህ መጥተውልሃል። ከዛን ሰዎች እርዳኝ ሲሉ እርዳ። Downline ኦች፣ leader ኦች አንተ ባቀድከው ሳይሆን ሰዎች በሚፈልጉት እርዳቸው። ወደ አንተ የሚመጡት በሙሉ ያንተን ህልም ለማሳካት ስለሆነ በደንብ ማገዝ ነው። እኔና ፂ የሚገርም testimony ያለኝ receptive ሲባል ጭንቅላቴ ለሚመጣው እሱ ነው። ፂም የለችም፣ ሱሬም የለም፣ ቢሮ ውስጥ ማንም የለም። እና ቁጭ ብዬ አንድ ጊዜ ሻኪሶ ድረስ እኔና ፂ አንድ market የፂን አንድ እግር ለማቅናት ሄደን እሷ በሽተኛ ሆና ነው የመጣችው። ታማ ምናምን እና ተመላልሰን ምንም አልተሳካም። ግን እንደሚሆን ግን እናምን ነበረ ሁለታችን እየሰራን ቢሮ ቁጭ ብዬ አንድ ልጅ ደወለልኝና መምጣት አለብህ አለኝ። አዳማ ችግር ተከስቷል ትመጣለህ። ሶስተኛ ኮከብ እኮ ነው። አላውቀውም ሁላ በአካል። ከዛ መምጣት አለብህ ችግር ነው። Okay እሺ ብዬ ተነስቼ ሄድኩ። ቢሮ ማንም የለም። እሱን ልጅ አናግሬ motivate አድርጌው አሰልጥኜው መጣሁ። በወሩ ሄደች፣ በደንብ አሰለጠነች። አሁን አዳማ ላይ ሁለት ስድስተኛ ኮከብ አለ። ከ10,000 ዶላር በላይ በሱ ቡድን ውስጥ ይሸጣል። ኧረ እባክህ three star ነኝ እቅዴ ምናምን ብል ኖሮ የምፈልገው ነገር አይሳካም ነበር። ሰው ልረዳ ሄድኩ። ያ የተረዳው ልጅ አድጎ ዛሬ ላይ ደርሷል። ስለዚህ ልክ እንደዚህ ሲሆን ጭንቅላታችሁ ንቁ አድርጉት። Wake up። በጣም ብልጥ መሆን አለባችሁ። እዚህ process ውስጥ ሰው አያንቀላፋም። የሆነ ነገር ጠይቃችሁኛል፣ አስቡ። ለምሳሌ ስጠኝ ይህን mic ብሎ አንድ ሰው ከጠየቀኝ ምን ማድረግ ነቅቶ mic ኡ እንደምሰጠው መጠበቅ አለበት አይደል? እስካመነ ድረስ እንጂ ቢያንቀላፋ mic ኡን ስወረውረው ተጋጭቶ ይወድቃል። ስለዚህ ንቁ መሆን አለባችሁ። ከጠዋት እስከ ማታ መስራት ለምትፈልጉት ነገር በጭንቅላታችሁ መስራት፣ ሰዎችን support ማድረግ ንቃት ይጠይቃል። በእንቅስቃሴ ውስጥ ሁል ቀን መኖር አለባችሁ። Active every day። ስለዚህ ስራ ውስጥ ናችሁ። ገለጻ፣ ክትትል። አሁን በቲያንስ ለምሳሌ የምሰጣችሁ ለሁሉም ህይወት ይሰራል። ግን አንድ ሰው ውጤት ከፈለገ ሁልጊዜ ገለጻ ሊኖረው ይገባል። ሁልጊዜ ክትትል ሊያደርግ ይገባል። ልጆቹን ሲያሰለጥን እርዳኝ ሲሉት መርዳት፣ በንቃት ከጧት እስከ ማታ ስራውን ንቁ ሆኖ ይሰራል። ከዛ በኋላ ውጤቱ ይመጣል። አሁን ንቃት የሚፈልገው ያመነ ሰው ደግሞ ደስ ይላል። እንደሚሆንልኝ እኮ አውቄ እርግጠኛ ሆኜ ነው እየሰራ ያለሁት፣ እያመሰገንኩ ነው፣ በየዕለቱ እንደሚሆን አምናለሁ። ስራችሁን ግን እየሰራችሁ ነው every day ማለት ነው። እዚህ ጋር next በል። ስለዚህ ከዛን አራተኛው ደግሞ love fun፣ ጨዋታ በደንብ መውደድ አሪፍ ነው። በነገራችን ላይ ጭንቅላታችን subconscious mind ስትስቁ የምትፈልጓቸውን ነገሮች attract ማድረግ፣ መልካም ነገሮችን ማሰብ። መቼም አንድ ሰው እያለቀሰ ደስ የሚሉ ነገሮችን አያስብም። ሲስቅ ግን ጥሩ ስለሆነ በደንብ መሳቅ አለባቸው high energy ላይ ለመሆን። እኔ አምና post ያደረኩት ነው። ደስ የሚለው ገና እንደዚህ እነዚህ ነገሮች 2007 መጀመሪያ መግቢያ ላይ ነው post ያደረኩት። እኔ ፓሪስ ሄጃለሁ። መጀመሪያ በምስጋና ነው፣ ቀብድ ነው አደርገህልኛልና ለዘላለም አመሰግናለሁ፣ እንደተደረገልኝ አምናለሁ። ቀድም እኔ ስምንተኛ ኮከብ ነኝ። ጤነኛ ባለብሩህ አእምሮና ቆንጆ ልጅ አለኝ። የተከራየሁት ሙሉ ግቢ አለኝ። እኔ ቻይና ሄጃለሁ። ፈሪሃ እግዚአብሔር፣ ፍቅር፣ ታማኝነትና መተሳሰብ ያለው ምርጥ ቤተሰብ። እኔ ምርጥ መኪና አለኝ። ሞምባሳ ሄጃለሁ። Post አደረኩ። አሁን ሄጃለሁ አይደለም ስለ እኔ ስምንተኛ ኮከብ ነኝ ብዬ ጻፍኩት፣ ሰባተኛ ኮከብ ሆኜ ነው። መኪናም ሳይኖረኝ ነው፣ እግረኛ ሆኜ ነው። ስለዚህ እነዚህ ነገሮች የምፈልጋቸውን post አደረኩ ማለት ነው። አዘጋጅተልኛል። Next no back በለ በቃ ያውኑን ያዘጋጀሁት ነበረ ማለት ውጤቶቹን ደግሞ የዚህ ነው ውጤት ማለት ነው። እያንዳንዱ የፓሪስ promotion achieve አድርጌ ነበረ፣ አልሄድኩም። Manifestation ን accept ማድረግ እንደው ምን ማለት እንደሆነ ነግራቸዋለሁ። Promotion ኑን ግን achieve አድርጌዋለሁ። ስምንተኛ ኮከብ ሆኛለሁ። የልጅ አባት ሆኛለሁ። ሙሉ ቪላ 7,000 ብር ተከራይቼ ነው የምኖረው። ምርጥ ቤተሰብ መስርቻለሁ። በ company ው award ሆኛለሁ። መኪና ሞምባሳም ሄጃለሁ። ከዛን የፓሪሱ ተሳካ። ብራችሁን ውሰዱ ተባለ። የተወሰነ ሰው ብሩን ሲወስድ እኔ አልወሰድኩም። Then ወደ ብር ሲቀየር ማለት ነው ኤምባሲ ነው ሲል። ከዛም የቻይና trip ነበረ። የቻይና trip ትዝ ይለኛል። የቻይና trip ሲደረግ አብራችሁ ትሄዳላችሁ ተብሎ የኛ ምን እንደሆነ በማላውቀው ምክንያት ዘገየ። ችግር የለውም።
Head office እንደውም የ head office staff እንደዚህ ሲስ አልሆነም ምናምን ሲል እሱ ለመልካም ነው ችግር የለውም እለዋለሁ። እኔ ግን በየቀኑ ምን ታስብ ነበር ብትሉኝ መኪና ስሸለም ትልቁ ህልሜ five star ሆኜ ራሱ የምናገረው እኔ መኪና ስሸለም ብዙ ሺህ ነጮች እያጨበጨቡልኝ የ company ያችን መስራች ሚስተር ሊ እጄን ጨብጠውኝ ነው መኪና የምቀበለው ቻይና ሄጄ እያልኩ እናገር ነበር። ከዛም በፓሪሱ promotion ነው ቻይና ሄድኩት። ትልቁ ህልሜ እሱ ስለሆነ ነው by the way። ስለዚህ ህልሜ ተሳካ። እነዚህ ነገሮች በሙሉ achieve አድርጌያለሁ። በብቃት ነው ወይ ተኝተሃል ወይ? ግን በደንብ አድርጌ ሰርቻለሁ። በደንብ ማለት ነው። Even ለባለቤት ብዙ ሰዓት እራሱ አልሰጠዋትም። I remember pregnant ሆና ራሱ ብዙ ጊዜ ንቁ ሆኜ ነው ይሄን ሁላ ፈልጎ ሰው ተኝቶ ያሳካል ብዬ አላስብም። መፈለግና ማመን ሌላ ጉዳይ ነው። መንቃት ደግሞ ያስፈልጋል። ሁልጊዜ የሚሰጠው ሰው ንቁ ካልሆነ ይመጣል። መምጣቱ እኮ አይቀርም። ተጋጭቶ ግን ሌላ ሰው ጋር ነው የሚሄደው። ስለዚህ ለምትፈልጉት ነገር ንቁ ሆናችሁ በየጊዜው መስራት ነው። እነዚህ አሁን 2008 ለማሳካት ያሰብኳቸው ናቸው። ችግር የለውም። በቃ next በል፣ next በል። ስለዚህ እነዚህ ነገሮች 2008 ለማሳካት ያሰብኳቸውን በ picture አድርጌ ደግሞ ሰሞኑን post ላደርግ ነው። Already ጨርሻለሁ። ቤቴ ውስጥ ራሱ በትልቅ የ dream board ተደርጎ ተሰቅሏል። አሁን ስራዬ በቃ እሱ ነው። ምንም ነገር የለም። ይሄን አደርጋለሁ፣ ከዛም በንቃት እሰራለሁ። ስለዚህ basic task ኣችን ላይ በደንብ አድርገን እንስራ፣ የተሻለ ውጤት ማምጣት እንችላለን። እነዚህን exercise ኦች በንቃት እንቀጥል። የፈለግነውን ያመንነውን በህይወት ማግኘት እንችላለን። ግድ ነው ብዬ አስባለሁ። አመሰግናለሁ። ከዛ በኋላ እዚህ ጋር post your success stories on social medias፣ ስኬታችሁን social media ላይ post አድርጉ፣ ያገኛችሁትን ነገር ማለት ነው። ለምን ኢትዮጵያን ቁጥር አንድ ሀገር ለማድረግ እኔ ቀድሜ ለጥፌ ሳሳካ post ሳረግ okay ይቻላል ማለት ነው ወይ በቃ ተችሏል የሚል ስሜት ብዙ ሰው ጋር ይኖራል። ስለዚህ ስኬታችሁን post አድርጉ። ሰዎች ፌስቡክ ላይ ራሱ ዛሬ ደብሮኛል ብለው post ያደርጋሉ። ከፍቶኛል፣ ሰው ሲመታ ምናምን post ያደርጋሉ። እንደዛ post ስኬታችሁ አስቡ። ቀድማችሁ እንደምታገኙ አምናችሁ ልቀቁ። ስታገኙ ልቀቁ። ሲያየው ምን ይሆናል እንዴ? ይሄን ነገር ከአመት በፊት ለቆታል ነበር እንዴ ሆነ እንዴ ይሰራል ማለት ነው። ስለዚህ ይሰራል ብዬ እኔ እያንዳንዱ ባገኘው ስኬት ወዲያው post post ሳደርግ ነበር ከስር ማለት ነው። ይቻላል። ስለዚህ ይቻላል ብላችሁ አምናችሁ ከሰራችሁ ይቻላል። ይህንን ይመስላል ስለ belief የነበረን ስልጠና። ያገኛችሁትን ነገር ከ MC ው ጋር share ትደራረጋላችሁ። በ2008 የምትፈልጉትን ነገር በግልጽ አውቃችሁ dream board አዘጋጅታችሁ በንቃት በየቀኑ ሰርታችሁ የፈለጋችሁትን ነገር እንደምታገኙ አምናለሁ። ስላዳመጣችሁኝ አመሰግናለሁ። MC ያችንን በቲያንስ professional ጭብጨባ ሸኙልኝ። 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን።
Wow! እንዴት ነበር? እንዴት ነበር? እንዴት ነበር? እስኪ ይሄን ድንቅ የሆነ leader ኣችንን እስከ ዛሬ ድረስ በእድገቶቻችን መካከል እንቅፋት የሆነብንን የእምነት ጉዳይ ትን አድርጎ ላሰለጠነን፣ ላስረዳን፣ ለስኬታችን ምክንያት ለሆነው leader ኣችን ሞቅ ባለ ጭብጨባ እንወድሃለን እንበለው። ሞቅ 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 ሞቅ። በጣም አሪፍ። ሂስ ከልብ እንወድሃለን፣ እናመሰግናለን። አሁን ደግሞ ቀጥታ የምንሄደው ነው share እናደርጋለን ማለት ነው። ምን አገኘን ከስልጠናው፣ ምን አገኘን፣ ምን ለመቀየር ወሰንን የሚለውን share እናደርጋለን ማለት ነው። Share ስናደርግ ይሄንን እድል የሚሰጠው በጣም ጥቂት ለሆኑ ሰዎች ብቻ ነው። በጣም ጥቂት ለሆኑ ሰዎች፣ ከየመስመሩ ለአንዳንድ ሰው ብቻ፣ ፈጥኖ ላወጣ ቅድሚያ እድል ይሰጠዋል ማለት ነው። ከዛ መስመር እጀምራለሁ። ቀድሞ share ለሚያደርግ ብቻ እድል እሰጣለሁ ማለት ነው። አንድ እዚህ ጋር፣ ሁለት እዛ ጋር፣ ሶስት እዛ ጋር፣ በዚህ በኩል ሊያልፋችሁ ነው። አራት በዚህ በኩል፣ አምስት በዛ በኩል ሊያልፋችሁ ነው። አለፋችሁ።
1 ቁጥር።
Okay, good morning ቲያንሺ። አመሰግናለሁ። ሲስን በጣም ነው የማመሰግነው። ዛሬ ዕለት ባልጠበቅኩ ሰዓት ነው የመጣው እና በመጣው ሰዓት ደግሞ የሚገርም ነው። ማለትም ብዙ ጊዜ ከራሴ ችግር ማለትም እኔን አገኘኝ ማለት እችላለሁ። ሲስ ለምን አንዳንድ ጊዜ ምስጋናዎች ወደኛ ነገሮችን እንዴት እንደሚያፋጥኑ ብዙ ጊዜ ሲደረግልን ነው እኛ አመሰግናለሁ ማለት የምንችለው። እና ይሄ ደግሞ ከመሆኑ በፊት ራሱ ማመስገን እንዴት ውጤት ማምጣት እንደሚችል፣ ሌላ ደግሞ እምነት ላይ እምነት ስንል ሃይማኖትን ብዙ ጊዜ እምነት ሲባል ሰው ሃይማኖት ጋር ያገናኛል። እንደማይገናኝና የተፈጥሮ ጉዳይ እንደሆነ በጣም ከሲስ ተምሬያለሁ። ከዛሬ ጀምሬ በህይወት ተግብሬው የተሻለ ውጤት አምጥቼው testimony እንዲሆን አስባለሁ። አመሰግናለሁ።
እሺ፣ እድል ስለሰጠኝ አመሰግናለሁ። ሲስን በመጀመሪያ ማመስገን እፈልጋለሁ። በጣም ነው የምወደው፣ በጣም ነው የማከብረው። ለእኔ በጣም ሞዴል የሆነ ሰው ነው ማለት ነው። ሌላው ምንድነው፣ ስለ እምነት ስለ belief ሲያወራ የነበረው ነገር በጣም እምነት እኔ ላይ ተጽዕኖ እንደፈጠረብኝ አውቃለሁ። ስልኬ እንዳይጠፋ እንዳይጠፋ ስል ጋላክሲ ስልክ ጥያለኝ ማለት ከቲያንስ join ሳላደርግ በፊት በቃ እንዳይጠፋ እጠነቀቃለሁ። ታክሲ ስገባ እጠነቀቃለሁ። መንገድ ላይ ስሄድ እጠነቀቃለሁ። ታክሲ ስል እጠነቀቃለሁ። ሁሌ እንደተጠነቀቅኩኝ እንዳሰብኩኝ የፈራሁት ነበር ያልኩት። ግን ያሰብኩት ነው የተሳካልኝ። ያሰብኩት ሆነልኝ። ማለት ቅድም ሲናገር በጣም እየተሰማኝ ነበረ። በእንደዚህ አይነት መንገድ ብዙ ነገር የማስባቸው ነገሮች አሉ። እኔ አሁን objective አድርጌ ያስቀመጥኳቸው dream ኦች አሉ። በጣም እንዳምናቸው ነው ያደረገኝ፣ በጣም ከምጠብቀው በላይ ማለት ነው። አሁን እኔ ልጆቼ ሁለቱ ልጆቼ six star አሳክተው ምን እንዲያደርጉ ነው የምፈልገው? $41,800 እንዲያሸንፉ ነው የምፈልገው። Next ደግሞ እኔ በራሴ ምንድነው እነሱ እንዲያሳኩ ካደረኩኝ እኔ ምን ማድረግ እችላለሁ? የተሻለ ነገር ማግኘት ይችላሉ። ያንን ደግሞ የበለጠ እንዳምኑ ረድቶኛል። በጣም ሲስ thank you፣ አመሰግናለሁ። እወድሃለሁ፣ አከብርሃለሁ።
እሺ፣ እድል ስለሰጠኝ በጣም አመሰግናለሁ። ሲስዬ በጣም ነው በቃ አሳርፈኸኛል ብያለሁ። በጣም ነው የማመሰግነው ሲስ፣ በእውነት አሳርፎኛል ማለት ነው። Imagination ስሰራ ምናምን ነገር የሆነች ነገር ይዘኝ ነበረ እና ያቺን ነገር በ step ኦቹ ማለት ነው how is none of your business በምትለዋ ነገር በጣም thank you፣ በጣም አመሰግናለሁ። እዛ ጋር next ከ3 ወር በኋላ እንደምንገናኝ እዛ ጋር ማለት ነው testimony share አድርጋችኋለሁ። አመሰግናለሁ።
አመሰግናለሁ። ዛሬ በመምጣት እጅግ በጣም ብዙ ነገሮችን ማግኘት ችያለሁ። ከዚህ በፊት dream board አለኝ። ብዙ ነገሮችን ለመስራት እቅድ አድርጋለሁ እና በራሴ ለማድረግ ነበር የምሞክረው እና how is none of your business ባለው ነገር በጣም ተመችቶኛል። በማያገባኝ ገብቼ ለመስራት ሞክር ነበረ። ሁለተኛ ነገር ደግሞ በሞቅታ ምን አደርግ ነበር? በመጀመሪያ ሰሞን ነገሮችን እንደምሰራቸው እርግጠኛ ሆኜ አደርግና ወደ መጨረሻ አካባቢ ላይ እምነቴ ትንሽ የመውረድ ነገር ነበረውና consistently መቀጠል እንዳለብኝ የምችልበትን ነገር በደንብ አሳይቶኛል። እጅግ በጣም በሚያስፈልገኝ ሰዓት የሚያስፈልገኝን ነገር ሰጥቶኛል። በጣም ማመስገን እፈልጋለሁ። Thank you።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። በነገራችሁ ላይ belief የሚለው training እኔ ሁሌ ብሰጠው ደስ ይለኛል። ሁሌም training ሰጠዋለሁ እና እንትኑን practice እያደረኩ ነበረ። በተለይም 83,000 ብር እንዳሳካው ድሮ ነው የማውቀው። ልክ የሆነ training ነበረ 17 18 አዳራሽ ምክራ የሰጠው training ማለት። ከዛ ቀን ጀምሮ እኔ መጻፍ ጀምሬያለሁ። 83,000 ብር achieve እንዳደረኩኝ። ሌላኛው ደግሞ belief ላይ ምን እየሰራ ነበር እኛ ላይ አንድ የዓለም ሲኒማ training ስንወስድ belief ላይ ልጅቷ ምን አለች? ሰው ሁላ ተሰልፎ እኔ ታክሲ እየጠበቁ ማለት ሰው ሁላ ተሰልፎ ታክሲ ስላገኘው አመሰግናለሁ የሚል ነገር ነገረች። ከዛ እኔ እሱን practice ማድረግ ጀመርኩ። አንድ ሁለቴ ሶስቴ። አሁን በጣም ከመቀናጣት የተነሳ ምን እላለሁ፣ እግዚአብሔር አመሰግናለሁ በነጭ መኪና ገቢና ገብቼ ስለሄድኩ እላለሁ። እና በጣም ብዙ ጊዜ ይሳካልና እንዴ እላለሁ። አሁን አራቴ አምስቴ እንደዚህ በጣም እየሞከርኩት ነው። ስለዚህ በጥቂቱ የሰራ ትልቁ ላይ ደግሞ መስራቱ አይቀርም ማለት ነው። በ improve አድርጌያለሁ። ስለዚህ በትልቁ ነገር ላይ በጣም እያሰብኩት ነው። ይሄን attract ያደረኩት መሰለኝ training ራሱ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ በዚህ ስልጠና ላይ በጣም በርካታ ነገሮችን አትርፈናል። በእድገቶቻችን እንቅፋት የሆኑ ነገሮችን በሙሉ እንድንቀርፋቸው ምክንያት ሆኖናል ማለት ነው። ሲልብ እናመሰግነዋለን ማለት ነው። በጣም አሪፍ።